ቪዲዮን አይታችሁ የምትሰድቡኝ ሰዎች አእምሯችሁ ውስጥ ስላለው ነው። ቪዲዮን አይታችሁ ደግሞ ጥሩ comment የምትጽፉልኝ ሰዎች፣ የምታበረታቱኝ፣ የምትወዱኝ ሰዎች ደግሞ ልባችሁ ውስጥ ስላለው ነው። ከጭራሹን ደግሞ የማትወዱኝ የምትጠሉኝ ሰዎች ደግሞ ቪዲዮውን የማታዩት scroll ነው የምታደርጉት እና በጣም ነው የማመሰግነው ሁላችሁንም። ግን አእምሯችሁ ውስጥ አስቀምጣችሁኝ ከምትሰድቡኝ ከዚህ ሁሉ አይቀርም ባታዩስ ቢቀርስ ምን አቃጠላችሁ እንዴ? ጠላታችሁ ይቃጠልና የታባቱ አይቀርም እንዴ? አለማየት እኮ ይሻላል። ከዚህ ሁሉ ከመሳደብ አለማየት ይሻላል። በእርግጥ እኔ sense አይሰጠኝም መስሎ አይታየኝም። ከዚህ ሁሉ ግን እኔ ለእናንተ አንድ ምክር ልምከራችሁ፣ አትዩ። ጠላታችሁ ይቃጠል። ምን አቃጠላችሁ? ለምንድን ነው የጨጓራ በሽተኛ የምትሆኑት? አይቀርም የታባቱ እንዴ ባታዩስ እየተናደዳችሁ ከምታዩ ቢቀርስ። ምርጥ ምርጥ ፊልሞች እኮ አሉ። By the way action ፊልም አለ፣ horror ፊልም አለ፣ ኮሜዲ ፊልም አለ፣ ቦሊውድ አለ። በጣም ብዙ በጣም ብዙ ደስ የሚሉ romantic ፊልም አለ። እሱን እያያችሁ ጭንቅላታችሁን refresh አድርጉ፣ ተዝናኑ፣ ተደሰቱ። እንዴ በወጣችሁ እንዴ ፏ በሉ፣ አትጫና
ዘሩ ቀለጠ ብሏል። የማይሰማ የለም፣ የማይታይ የለም። እንግዲህ ከአብርሽና ከሩታ አስመሳይ እና የተወነው ትወናውን ማን ሀቀኛ ማን ውሸታም እንደሆነ ከእናንተ commentator ኦች ማስቀመጥ ግዴታ አለባችሁ። እውነት እውነታውን እየተናገርን የመዳም ቅመሞችን ከአደጋ ለመታደግ እንፈልጋለን። السلام عليكم ورحمة الله وبركاته። ውድ ግሪስ family ዎች፣ ዛሬ የመጣሁት እውነት እውነታውን ቁጭ ቅጭ አድርጌ ከመዳም ቅመሞችን ራሳቸውን ሆነው የራሳቸውን ኑሮ እንዲኖሩ ነው የመጣሁት ማለት ነው። እውነታውን አፍነነው እውነታውን ሳንናገር 2 ዓመት ሞልቶናል። ዛሬ እንግዲህ ግልጽ ግልጹን ተነጋግረን መዳም ቅመሞች እንግዲህ ሰው መውደድ በቃኝ እንደምትሉበት ሰዓት እየደረሰ ነው እና like እያደረጋችሁ comment ኣችሁን አሳዩኝ። እንዴት ናችሁ? ደህና ናችሁ? እኔ ጋ ሰላም ነው። ዛሬ የመጣሁት በእውነተኛ ታሪክ ነው። እኛ ተበልተንም ከሆነ ቁማር የተበላ ተበልቷል። ቁማር ያልተባለ ደግሞ እንደኔ ዩቲዩቡን ከፍቶ ያሳድጋል። ስለዚህ ዛሬ እውነት እውነት ቀጭ ቀጭ አድርገን የመሸበት እናድራለን ማለት ነው። ንግስቷና ንግስቱ የሚዲያው ድምቀቶች እንግዲህ ታሪካቸው በጣም በዝቷል። በጣም ብዙ ታሪክ አሳልፈዋል። ማን እውነተኛ፣ ማን ውሸተኛ፣ ማን ተዋናይ እንደሆነ ደግሞ በግልጽ ያመጡልናል ማለት ነው። እናንተ እኛን ማበረታታት፣ አዳዲስ YouTuber ኦችን ትንንሽ YouTuber ኦችን ማበረታታት፣ ሀቀኛው ማን ነው? ትንንሽ YouTuber ናቸው በእነሱ የሚፈርዱት ወላ እነሱ ናቸው ቀለጥ የሰሩት። ከእናንተ commentator ኦች ትቻለሁ ትቻለሁ። አበረታቱ። ውሸት በአፍንጫ ትወጣለች። ነገ ሀቋ ልትወጣ አፍንጫ ትንሽ ደርሳለች። Like አድርጉ family ዎቼ። ፋፊ ምን እያለች ነው ትላላችሁ? እኔ ራሴን ሆኛለሁ። ራሴን ከሆንኩ በነገራችን ላይ ከ6 ወር አልፎኛል። ሩታ ቲክቶከሯ ኢትዮጵያ ደርሳ ከመጣች በኋላ ባለው time ላይ እኔ ከማንም አሽቃባጭና አልቧልታ ከምገኝ ቲክቶከሮች ተለይቻለሁኝ። ለምን? እውነት ትንሽ ትንሽ ቢሆን የገባኝ እውነት እስካለ ድረስ። Like like አድርጉ። Like family like። እውነት እውነታዋን መናገር አለብን በማለት like subscribe እያደረጋችሁ ማንኛችሁንም የዳም ቅመሞች ለራሳችሁ ሁኑ። ሁሉም አስመስሎ ነው እዚህ ሚዲያ የመጣው። ማንም እውነተኛ ታሪክ የሚባል ነገር በፍጹም የለም። እውነተኛ ታሪክ የሚባል ነገር በፍጹም የለም። ውሸት፣ ድራማ፣ ታዋቂ ለመሆን ብዙ ነገር ለመሆን ብዙ ሰርተዋል። ብዙ እኛንም አቀላምደውናል፣ ሰውን አሰድበውናል፣ ሰውን አዘግዝቀውናል። አብርሽና ሩታ ብዙ ታሪክ ጽፈውልን የሄዱት ነገር ግን እውነታው ሲገባችሁ ማን እውነተኛ ማን ውሸታም እንደሆነ ትደርሱበታላችሁ። ከዛ በኋላ እራሳችሁን መፈተሽ ታመጣላችሁ እና እንደኔ የራሳችሁ ሆናችሁ ዩቱብ ከፍታችሁ ብታሳድጉ ብዬ አምናለሁኝ። እኔ አብርሽን ለወጣቶች የማያስተምር ነገር እየሰራ ነው በማለት እንጂ እኔ YouTuber ነው ምን አገባኝ? ምንም አይመለከተኝም። Like አርጉ family፣ አይመለከተኝም። ውሸት በአቅማዳ የተሞላ ውሸት ሚዲያ በሚፈልገው እኛ በምንፈልገው መልኩ አብርሽና ሩታ ሰርተውልናል። እኛ የምንወደውን ስሜታችንን ኢትዮጵያ ላይ ምን ያስፈልጋል? ፍቅር ነው፣ ጠብ ነው። ያንን እነሱ በፍቅር መጥተው ህዝቡን ቀይረውታል አይምሮውን። አለቀ። ሌላ ነገር ተጋቡ፣ ተፋቱ፣ ተለያዩ የምንለው ነገር እኛ ፈጣሪ አይደለንም። አይደለም ፈጣሪ ነን እንዴ? አይደለንም።
ስለዚህ ከተመቻችሁ ቪዲዮውን ማየት ነው። ካልተመቻችሁ ደግሞ የኢትዮጵያን ሕዝብ ይቅርታ የኢትዮጵያ ሕዝብ ይቅርታ ይገባዋል። ይቅርታ እስከሚሉ ድረስ አብርሽና ሩታ እውነታውን እራሳቸው እስካመጡት ድረስ ፋፊ ዩቱቧን ታሳድጋለች ማለት ነው። እውነታው ምንድን ነው? ከነሱ አፍ መስማት እንፈልጋለን። ነገ ተነገ ወዲያ ደግሞ ከነሱ አፍ እንሰማዋለን ማለት ነው። እናንተ ብዙዎቻችሁ ያልገባችሁ አላችሁ። የገባው ገብቶታል። የጨዋታው ማንኛችንም ስንሰራ ምን ፈልገን እንደሆነ መቼም እንተዋወቃለን። ብዙዎቻችሁ እነሱ የስራ እንጂ የፍቅር እንትን የለባቸውም፣ እናንተ ናችሁ የመዳም ቅመሞች ተበልታችኋል፣ ተሸውዳችኋል ስንባል እኛ እነሱን እንደ ከብቶችና እንደ ጅሎች እየቆጠርናቸው ነበርና ዛሬ ላይ ግን እውነታው እየወጣ ነው። ወደፊት ህይወት ከማን ጋር ነው ሚዲያ ይናገራል። ወደፊት ጠብቆ ትንሽ ቀን የቀረን ትንሽ ፋፊ ምን አለ ትላላችሁ? ትንሽ ቀን ነው። እውነቱ እየተለየ ነው። ውሸት እውነት ይመስላል፣ ነገር ግን የመጨረሻ ውሸት ውሸት ነው። ውሸት ውሸት ነው። እንደ ፋፊ በ confidence ወጥታችሁ ሰርታችሁ ድሃን ብትረዱ ደካማን ብትረዱ፣ እኔ 20 ሺህ 30 ሺህ ብር በወር ባገኝ ብዙ ሰዎችን መርዳት እችላለሁኝ። ለምን የዓላማዬም እንደዛ እስከሆነ ድረስ ማሽቃበጥ አይደለም። ራሴን ትቼ ራሴን ጥዬ እኔ ለሰው የምኖር ሴት አይደለሁም። ለሰው የምኖረው ለድሃ፣ ለተደከመ፣ ለየቲሞች ነው እንጂ ለጠገበ ሰው የምኖር ሰው አይደለሁም። አብርሽም አሁንም ውሸቱ አይን የዋጣ ውሸት ስለሚዋሽ ህዝቡን ያ ነው የሚያቋውመኝ እንጂ ለምን እኔ ሰው ጎሎ ቢመጣ እኔ ምን አገባኝ? አይመለከተኝም እኮ ስራዬ የራሴ ስራ ስራዬ ነው። እኔም እኔ ቀብር አይገባ፣ እኔ ቤት የእሱ ብር አይገባ፣ የኔ ብር የእሱ ቤት አይገባ፣ አይመለከተኝም። ግን እውነት እውነት ነው። ማን አስመስሎ እንደሰራ ደግሞ እርግጠኛ ወደፊት ሩታ የማና ሚስት አብርሽ የማን ነው? የት ነው? ምንድን ነው አላማቸው? ምንድን ነው የመጡበት part ምንድን ነው? ጠብቁ። አጭር ጊዜ እውነታው ሲገባችሁ ፋፊ እውነቷን ነው ለካ አብርሽን የምትሳደበው ወይ ደግሞ ሩታ እውነተኛ ናት ብላችሁ የምትፈርዱበት አጭር ቀን ነው የቀረው። Like እያደረጋችሁ አጭር ቃል የምነግራችሁ እኔ የመዳም ቅመሞች ቲክቶከሮች የራሳችሁን ሁኑ። በቃ በእናንተ ቁማር እንደተሰራ በእናንተ ላይ ጨዋታ እንደተያዘ ቢገባችሁ ኖሮ በጣም ብዙ ጊዜ ራሳችሁን ትሆኑ ነበረ። ቲክቶክ ባለ ሴቶችና የሚዲያ ባለ የመዳም ቅመሞች በጣም የተጫወተ ማን እንደሆነ ለይቶ ነገ ጠብቆ በአጭር ጊዜ ማንኛውም YouTuber በመዳም ቅመም ነው እየነገደ ያለው። ነገር ግን እኛ እንደ በግ እንደ ጅሎች ነው የምንቆጠረው። ያም ደግሞ የኛ የያዝነውን focus አድርገን እዛ ላይ ስለምናተኩር ነው እንጂ ማንኛቸውም ያስመሰሉ ነው እየሰሩ ያሉት። ፍቅር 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 ውሸት። ማንኛቸውም YouTuber ኦች እያስመሰሉ ሚዲያ ተጠቃሚ ታዋቂ ሆነዋል። ነገ ተነገ ወዲያ የራሳቸው ህይወት ድብቅ ነው። ማንኛውም ሰው ህይወቱ ድብቅ ነው። ሚዲያ የወጣ ህይወት ህይወት አይደለም። ስለዚህ like subscribe እያደረጋችሁ ፋፊ ምን አለ ትላላችሁ። ሊገባችሁ ይችላል። አንዳንዳችሁ ደነዞች ደግሞ ላይገባችሁ ይችላል። አብርሽና ሩታ እውነታቸው ወደፊት ወጥቶ እርግጠኛ እስከምትሆኑ ድረስ አትሳደቡ። ራሳችሁን ፈትሹ። ቅመሞች ራሳችሁን ፈትሹ። የኔ family ዎች ወደ ራሳችሁ ተመለሱ። ማንኛውም ወደ ራሱ እየሆነ ነው። በውስጥ መስመር በጣም ብዙ ነገር ተነግሮኝ ነው የመጣሁት ዛሬ ማለት ነው። በጣም ብዙ ነገር ሰምቼ ለካ ይቻላል እንደዚህም ይኖራል እንዴ፣ እንደዚህም ኑሮ አለ እንዴ፣ እንደዚህም ስራ አለ እንዴ ብዬ እስከሚገምት ራሴን እስከምፈትሽ ድረስ ነው። እና በጣም ራሴን ፈትሽ ያለሁኝ ከአውዳ በማሽቃበጥ በማስመሰል ምናምን አንዱን በመተቸት አታገኙኝም። የምታገኙኝ ቀጥታ ቪዲዮ ሲለቁ እንደ ማንኛውም YouTuber ይሄ ለወጣቶች አይመክትም፣ ይሄ ጥሩ አይደለም ብዬ ልቃወም እችላለሁ ሚዲያ እስከሆነ ድረስ። ካለበለዛ አብርሽ ሩታ አብርሽ ሩታ በአሁን ሰዓት እጅ እጅ ያለበት ሰዓት ስለሆነ ቅመሟ ራስሽን ሁኒ ለማለት እፈልጋለሁ። ሩታ ሁልጊዜም የሚዲያ ንጉስ ናት። ሁልጊዜም ታዋቂ ናት። በምትሰራው ስራ ተወዳጅ ናት። በቃ ይሄን ነው የምለው። ተወዳለች፣ famous ሆናለች። በአሁን ሰዓት ማንም ሰው ለካራክተር ይፈልጓታል። በየትም ቦታ ተፈላጊ ናት። ተመዝግባ ተመዝግባ አጥንተው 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 እዚህ ደርሰዋል። ምን እንደሚያዋጣ ርዕስ ቢያደርጉበት ምን ያህል ኪሳራ እንዳለው ምን ያህል ውጤት እንዳለው ርዕስ ሳያደርጉ መስራት አጥንተው ጨርሰዋል። ቅመሞች አትጃጃሉ፣ አትባሉ፣ ስበሳችሁ ራሳችሁን ሁኑ፣ ራሳችሁን ቀይሩ ለማለት ፈልጋለሁኝ። እኔ አሁንም በሚሰጡት አስተያየት እሰጣለሁ። ማንም አያገባው፣ ማንም አይከለክለኝም። ግን አብርሽና ሩታ ህይወታቸው ምንድን ነው የሚለውን ደግሞ ራሳቸው እስከሚያመጡት ድረስ ፋፊ ምንም ማለት አትችልም። በሰው ህይወት ገብታ መፈትፈት አትችልም። የራሴን ህይወት ነው ማስተካከል የምችለው፣ መምራት የምችለው ማለት ነው። ስለዚህ ብዙዎቻችሁ ያልገባችሁ አላችሁ፣ በጣም ድንዝ ድንዝ ያላችሁና እውነታው ሲገባችሁ እንደ ፋፊ ገሸሽ ትላላችሁ በአጭር ቀን ማለት ነው። 2 ዓመት ይጣመሩ ይጋቡ ብዬ ያለፋሁት የለኝም። ነገር ግን በሰው ሳይሆን በፈጣሪ ዘንድ ነው እንጂ አላህ ነው የሚያገናኘው የሚያለያየውም ሰው አይደለም። ይሄን አምናለሁ። ነገር ግን ደግሞ በዛ ላይ ለማደግም ለመቀየርም ለመስራትም ለወጣቶችም እንዲጠቀሙ በጣም መዳሞች እጅ ያለበት፣ የቅመሞች የመዳም ቅመሞች እጅ አለበት። ነገር ግን አሁን ላይ ተዋሽተው በጣም በብዙ ውሸት አይምሯችንን ከርበውን እዚህ ቦታ ደርሰናል። ቅመሞች ራሳችሁ ሁኑ ለማለት እፈልጋለሁ። አብርሽና ሩታ ፈጣሪ ታገናኛቸው አብረው ይሆናሉ። አብረው አይሆኑም ይሆናሉ የምንለው እኛ አይደለንም፣ እሱ ብቻ ነው። ከላይ የታዘዘ ነገር ማን እውነተኛ እንደሆነ ወደፊት ፍርድ እስከሚል ድረስ like፣ subscribe እያደረጋችሁ አበረታቱኝ። እውነት እውነታዋን ወደፊት።